የአሜሪካን መሳሪያ ፑቲን ቀምተው ታጠቁትም። ሩሲያ ጦርነቱ አሁን ነው አለችም። የአሜሪካን ዘመናዊ የጦር መሳሪያዎች ፑቲን እየቀሙ እየታጠቁት ይገኛሉ። አሜሪካ በራሷ መሳሪያ ወዳጇ ዩክሬን እየነደደችላት ነው። ፑቲንን አልቻሏቸውም። ምዕራባውያኑ ይይዙትና ይጨብጡት አጥተዋል። ሩሲያ ዩክሬን ላይ ጦርነት ባወጀች ማግስት የዩክሬንን የጦር መሳሪያ ሙሉ ለሙሉ አውድማለችም። የዩክሬንን ከባድ መሳሪያዎችና የሩሲያ ኢንተለጀንሶች በሳይበር ጥቃት እንዳይናገሩ እንዳይጋገሩ አድርገው ባሉበት ቆላልፏቸዋል። ከዚያ በኋላ ነበር ዩክሬን በፍጥነት ምዕራባውያኑ መሳሪያ እንዲልኩላት የወተወተችው። ምዕራባውያኑ አላሳፈሯትም። መሳሪያም ገንዘብም በገፍ ጫኑላትም። የዩክሬን የጦር ሰዎች በሩሲያ ጥቃት ተስፋ በመቁረጣቸው ምክንያት ምዕራባውያኑ የሚልኳቸውን ዘመናዊ መሳሪያዎች ለሩሲያ ጦር እየሸጡት ይገኛሉ። የአሜሪካ የጦር መሳሪያን የሩሲያ ጦር በገፍ እየታጠቀው ይገኛል። የአሜሪካን የጦር መሳሪያ የሩሲያ ጦር እየታጠቀው ያለው በመቀማት፣ በመማረክና በገንዘብ በመግዛት ነው። የዩክሬን ጀነራሎች የአሜሪካን መሳሪያ ለሩሲያ እየቸበቸቡት ነው። ይህን በየትኛውም ምድር ያልታየ ነውር በዩክሬን እየፈጸሙ የሚገኙት የዩክሬን የጦር ጀቶች ዘለንስኪን እስካለመታዘዝ ደርሰዋል። ምዕራባውያን ወደ ዩክሬን የሚላኩት ዘመናዊ የጦር መሳሪያዎች አብዛኛዎቹ ወደ ጦርነት ሳይገቡ በሩሲያ ሚሳይሎች የሚነዱ ሲሆን፣ ከጥቃቱ ተርፈው ወደ ውጊያ ውስጥ የሚገቡት ደግሞ ሩሲያ በገንዘቧ እየገዛች የራሷ እያደረገቻቸው ነው። ምዕራባውያኑ በዚህ ክፉኛ እየተበሳጩ ቢሆንም ወደ ዩክሬን መሳሪያዎችን መላካቸውን ቀጥለዋል። ምዕራባውያን ወደ ዩክሬን አብዝተው ከላኳቸው መሳሪያዎች መካከል ቀዳሚዎቹ ረጅም ርቀት ተወንጫፊ ሮኬቶች ናቸው። እነዚህ ሮኬቶች በብዛት የሩሲያ ሚሳኤል ሰለባ ሆነው የተቃጠሉ ሲሆን የተረፉትም በምርኮና በገንዘብ በሩሲያ እጅ ላይ ወድቀዋል። በምስራቃዊ የአገሪቱ ክፍል በሩሲያ ጦር ከፍተኛ ድብደባ እየተፈጸመበት የሚገኘው የዩክሬን ጦር ቁልፍ የሚባሉ ቦታዎችን ይዞ መቆየት እንዲቻለው አስቸኳይ የሆነ የከባድ መሳሪያ ድጋፍ እፈልጋለሁ ሲል ነበር እኒህ ረጅም ርቀት ሚሳይሎች የተላኩለትም። እስካሁን ድረስ አሜሪካ፣ ዩናይትድ ኪንግደም እና ጀርመን በአንድ ጊዜ ከሁለት በላይ ሮኬቶችን የሚተኩሱ 10 ረጅም ርቀት ሮኬት ማስወንጨፊያዎችን ለዩክሬን ሰጥተዋል ወይም በመንገድ ላይ ናቸው። ዩክሬን ግን የሩሲያ ጦርን ግስጋሴ ለመግታት ከዚህ በላይ ያስፈልገኛል ብላ ነበርም። አሜሪካ ሰራሹ ኤም 142 ከቦታ ቦታ በቀላሉ ሊንቀሳቀስ የሚችል የረጅም ርቀት ተወንጫፊ የሮኬት ስርዓት ነው። ምንም እንኳን ይህ መሳሪያ ሮኬቶችን የሚያስወነጭፍበት ርቀት በተተኳሾቹ አይነት የሚለያይ ቢሆንም ምዕራባውያን ለዩክሬን የሰጡት ተተኳሽ እስከ 70 ኪሎ ሜትር ድረስ ይምዘገዘጋል። ሩሲያ ከዚህ ሮኬት ማስወንጨፊያ ስርዓት ጋር ተቀራራቢ የሆነ ስሜራች የተባለ ከባድ መሳሪያ አላትም። አሜሪካ ሰራሹ ግን ከሩሲያው በላይ ኢላማውን የመምታት አቅሙ የላቀ ነው ቢባልም የአሜሪካውን አጋይቶታል። ሌላው ለዩክሬን ተልኮ ነገር ግን የዩክሬን የጦር ጀነራሎች ለሩሲያ የሸጡት ሃውቲዘር ታንክ ነው። እነዚህን መድፍ መሳይ ከባድ መሳሪያዎች አውስትራሊያ፣ ካናዳ፣ ፈረንሳይና አሜሪካ ለዩክሬን ሰጥተዋል። ዩክሬን 100 ኤም 777 ሃውቲዘር መሳሪያዎችን 155 ሚሜ ከሆኑ 3000 ተተኳሾች ጋር ከሀገራቱ ተረክባለችም። ጀነራሎች ግን በዶላር ለሩሲያ ጦር ሸጠውታል። የዩክሬን ጀነራሎች ባንዳነት ዓለምን አስገርመዋል። የአሜሪካ የመከላከያ ሚኒስትር የሩሲያና የዩክሬን ጦርነት ውስጥ ረጅም ርቀት ተተኳሾች ትልቅ ድርሻ አላቸው ብሎ ነበር ከዚህ በፊትም። ኤም 777 ሆቲዘር መሳሪያዎችም በ40 ኪሎ ሜትር ርቀት ላይ የሚገኝን የጠላት ኃይልን ወይም ይዞታን የመምታት አቅም አላቸው። ሩሲያ ከዚህ ጦር መሳሪያ ጋር ተመሳሳይ የሆነ ኢዘትሲምቢ ሆቲዘር የተባለ የከባድ ጦር መሳሪያ ስርዓት አላትም። ምዕራባውያኑ ወደ ዩክሬን የላኩትን ሃውቲዘር ታንክ ተረክባ ከራሷ ጋር ጨምራ ዩክሬንን እየቆላችበት ነው። በነገራችን ላይ ሩሲያ ድጋሜ የዩክሬንን ዋና ከተማ ኪየቭን ለመያዝ እንቅስቃሴ እያደረገች ነው። ጥቃቷንም በምድርና በሰማይ አጠናክራ ቀጥላለችም። ምዕራባውያኑ ለዩክሬን አስታጠቅን ብለው ለሩሲያ ጦር ሲሳይ ካደረጓቸው የጦር መሳሪያዎች መካከል ሌላኛዎቹ ጸረ ታንክ መሳሪያዎች ናቸው። ጸረ ታንክ መሳሪያዎች ወደ ዩክሬን ተልኮ የነበረው የሩሲያን የእግረኛ ጦር እንዲጨፈጭፉ ነበርም። ወይ ፍንክች እንዲሉ ጸረ ታንክ የሆኑትና ከትከሻ ላይ የሚተኮሱት መሳሪያዎች ከነተሸካሚያቸው በአብዛኛው በሩሲያ ጦር ተማርከዋል። በትከሻ ተይዞ የሚተኮስና በአንድ ምት ታንኮችን ማውደም የሚያስችለው የቀጣዩ ትውልድ ጸረ ታንክ መሳሪያ ዘመናዊና ቀላል ጸረ ታንክ መሳሪያ ነው። ይህ መሳሪያ ለዩክሬን ከምዕራባውያኑ አጋሮቿ ተበርክቶላታል። ዩክሬን እነዚህን ወሳኝ የሚባሉ 500 ጸረ ታንክ መሳሪያዎችን ከወዳጆቿ ተቀብላ ጥቅም ላይ መዋሏ ሩሲያን ለማጥቃት በጦርነቱ ጅማሬ ወቅት በእጅጉ ጠቅሟት ነበርም። በኋላ ግን ሁሉንም የሩሲያ ጦር በእጁ አስገብቶታል ማለት ይቻላል። የመሳሪያ ክብደቱ ከ13 ኪሎ ግራም አለመብለጡ እንዲሁም አጠቃቀሙን ለመረዳት ከአንድ ቀን ያነሰ ጊዜ ብቻ መፍጀቱ ተፈላጊነቱን ከፍ ያደርገዋል። መጀመሪያ አካባቢ ሩሲያ ወረራውን በከፈተች ማግስት ከፍተኛ ቁጥር ያላቸውን ታንኮቿን አሰልፋ ወደ ኪየቭ ስታደርግ የነበረውን ግስጋሴ በመግታት በኩል እነዚህ ጸረ ታንክ መሳሪያዎች ትልቅ አስተዋጽኦ ነበራቸው። አሁን እነዚህን ጸረ ታንኮች ካጸዳች በኋላ ድጋሜ ወደ ኪየቭ እያመራች ትገኛለችም። ሌላው ለሩሲያ ጦር ሲሳይ የሆኑት ከምዕራባውያን የጦር መሳሪያዎች መካከል ቀዳሚዎቹ ታንኮች ናቸው። ዩክሬን በቀዝቃዛው ጦርነት በሶቪየት ኅብረት መሪነት የኔቶ ተቀናቃኝ በሆነው የኮሚኒስት አገራት የጦር ትብብር በሆነው የዋርሶ ስምምነት ዲዛይን የተደረጉ ከ230 በላይ ታንኮችን ከፖላንድና ከቼክ ሪፐብሊክ ተቀብላለችም። የዩክሬን ጦር እነዚህን T-72 የተሰኙ ታንኮችን ለአስርተ ዓመታት ሲጠቀም የቆየ ሲሆን በሰው ኃይል፣ በጥገናና በመለዋወጫ አቅርቦት ረገድ የካበተ ልምድ አለው። ፖላንድ የነበሯትን ታንኮች ለዩክሬን ከሰጠች በኋላ ዩናይትድ ኪንግደም ለፖላንድ ምትክ እንዲሆኗት ቻሌንጀር 2 የተሰኙ ታንኮችን ሰጥታለችም። አሁን ምን ያህሉ በዩክሬን ጦር እጅ እንዳሉ የሚታወቅ ነገር የለም። ዩክሬን በብዛት ካገኘቻቸው የመሳሪያ ድጋፎች መካከል ድሮኖች ይገኙበታል። በሩሲያ ዩክሬን ጦርነት ሰው አልባ አውሮፕላኖች ወይንም ድሮኖች በከፍተኛ ሁኔታ ጥቅም ላይ ውለዋል። ጥቅም ላይ የዋሉት በሁለቱም በኩል ነው። እነዚህ ድሮኖች ለስለላ፣ ወታደራዊ ኢላማዎችን ለመምታትና ክብደት ያላቸውን ቁሳቁሶች ለማንቀሳቀስ ጥቅም ላይ እየዋሉ ነው። ባለፉት ጥቂት ወራት ቱርክ ዝነኛ የሆኑትን ባይራክታር TB2 የተሰኙ ወታደራዊ ድሮኖቿን ለዩክሬን ሸጣለችም። ባይራክታር TB2 ድሮኖችን የሚያመርተው ኩባንያ ደግሞ ድሮኖችን ለዩክሬን በስጦታ መልክ አበርክተዋል። ይሁን እንጂ ሩሲያ የኤሌክትሮኒክስ በራሪ አውሮፕላንን በመጠቀም ከጥቅም ውጪ አድርጋቸዋለችም። በአሁኑ ሰዓት የቱርክ ድሮኖች ሙሉ በሙሉ በሩሲያ ጦር ላይ ጥቃት እንዳይፈጽሙ ተደርጓል። ሁሉንም ከሰማይ ላይ እንደ ወፍ አርግፋቸዋለችም። ተንታኞች እንደሚሉት ከሆነ መጀመሪያ አካባቢ ባይራክታር TB2 ድሮኖች 25,000 ጫማ ከፍታ ላይ እየበረሩ የሩሲያ ጦር ኢላማዎችን እያወደሙ ለዩክሬን ጦር ከፍተኛ መነቃቃት ሆነው ነበርም። እነዚህ ድሮኖች እስካሁን ድረስ የሩሲያን ሄሊኮፕተሮች፣ ወታደራዊ መርከቦችና የሚሳኤል ስርዓቶችን አውድመው ነበርም። ከዚህ በተጨማሪም እነዚህ ድሮኖች መረጃ በመሰብሰብ የሩሲያ ጦር ትክክለኛ መገኛን በመጠቆም የዩክሬን ጦር ኢላማ ውስጥ እንዲገቡ ከፍተኛ አስተዋጽኦ እያበረከቱ ነበርም። አሁን ግን ከጨዋታ ውጭ ሆነዋል። ምዕራባውያን ዩክሬን ድንበሯን እንዳታስደፍር በሚል ከሰጧት መሳሪያ መካከል የአየር መቃወሚያ አንደኛው ነበርም። ጦርነቱ ከተጀመረ አንስቶ ዩክሬን የሩሲያ ጦር የአየር ክልሏን ሙሉ በሙሉ እንዳይቆጣጠር ከፍተኛ ትንቅንቅ ስታደርግ ቆይታለችም። ይሁን እንጂ የፕሬዝዳንት ዘለንስኪ አስተዳደር በተደጋጋሚ የተሻለ አየር መቃወሚያ ስርዓት እንዲሰጣቸው ሲጠይቁ ቆይተዋል። በቀጣይ ቀናት አሜሪካ እጅግ ዘመናዊ እንደሆነ የሚነገርለትን ናሳማስ የተሰኘውን ከምድር ወደ አየር የሚወነጨፍ የጸረ አውሮፕላን ሚሳኤል ስርዓት ለዩክሬን እንደምትልክ ይጠበቃል። ዩክሬን የምዕራባውያኑ አጋር ከሆነችው ስሎቫኪያ S-300 የተሰኙ አየር መቃወሚያ ስርዓቶችን ማግኘቷ ተነግሯል። በተመሳሳይ ሩሲያም እኒህን የአየር መቃወሚያዎች ምሽግ ከመድረሳቸው በፊት በሚሳኤል አመድ ታደርጋቸዋለች ተብሎ ይጠበቃል። ዩክሬን የሩሲያን ጦር ለመከላከል እንድትችል ምዕራባውያን ተጨማሪ የጦር መሳሪያ እንዲያቀርቡላት ጩኸቷን ማሰማት ቀጥላለችም። ፕሬዝዳንት ቮሎዲሚር ዜሌንስኪ ባለፈው ሳምንት በነበረው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ስብሰባ ላይ የሩሲያ የከባድ ጦር መሳሪያ ብልጫን መስበር አለብን፣ በርካታ ዘመናዊ መሳሪያዎች ያስፈልጉናል ብለዋል። ዘለንስኪ ሀገራቸው ዩክሬን የጠየቀችውን ዘመናዊ የጦር መሳሪያ ማግኘት የማትችል ከሆነ ወደፊት ምዕራባውያኑ የሞስኮን ጦር ፊት ለፊት መግጠማቸው የማይቀር ነው ሲሉ ማስጠንቀቂያ አዘል መልእክት አስተላልፈዋል። እስካሁን ከ30 ያላነሱ ሀገራት የተለያዩ ጦር መሳሪያዎችን ለዩክሬን አቅርበዋል። ይሁን እንጂ ዩክሬን የምትሻውን አይነት ከባድ ጦር መሳሪያዎችን በቀላሉ ማግኘት አልቻለችም። በጦርነቱ ግንባሮች ላይም ዩክሬናውያን የከፍተኛ ጦር መሳሪያ ብልጫ ተወስዶባቸዋል። አሜሪካ ለዩክሬን ሰራዊት የጦር መሳሪያዎችን በማቅረብ ከየትኛውም ሀገር በላይ ከፍ ያለ ወጪ እያደረገች ነው። ዋይት ሀውስ እንደሚለው ፕሬዚዳንት ጆ ባይደን ስልጣን ከያዙ በኋላ ዋሽንግተን የኪየቭን ደህንነት ለማጠናከር 6.3 ቢሊዮን ዶላር ሰጥታታለችም።
ከአሜሪካ በመቀጠል ደግሞ ዩናይትድ ኪንግደም እና ፖላንድ በቢሊየን የሚያስወጡ በርካታ የጦር መሳሪያ ድጋፍን አቅርበዋል። ዩናይትድ ኪንግደም በበኩሏ ከጦርነቱ ጅማሬ አንስቶ እስካሁን 1.6 ቢሊዮን ዶላር ወታደራዊ ድጋፍ ለዩክሬን እየሰጠች ሲሆን አሁን ደግሞ ተጨማሪ 1.2 ቢሊዮን ዶላር ለመስጠት ማቀዷን አስታውቃለችም። ፕሬዝዳንት ዘለንስኪ ግን ይህ በቂ አይደለም ይላሉ። ፕሬዝዳንቱ የጦራቸው ወራዊ ወጪ 5 ቢሊዮን ዶላር መሆኑንም ይገልጻሉ። ሩሲያ ግን ትላለች ጦርነቱ ገና አልተጀመረም። አበቃን። ሰናይ ጊዜን ተመኘን። ሰላም ለዓለማችን ይሁን።